ሃሌሉያ። እንዴት ሰነበታችሁ? የተወደዳችሁ የእግዚአብሔር ቤተሰቦች፣ ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ትምህርታችንን እንቀጥላለን። ዛሬ እንግዲህ የምናጠናው የዮሐንስ ራእይ ምዕራፍ 18ን ነው። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው ምዕራፍ 17ን በሚገርም ሁኔታ ተምረናል። እንግዲህ ባለፈው እንደነገርኳችሁ ምዕራፍ 17 system ን ስለያዘችው ባቢሎን ነው የተነጋገርነው። አንዲት ሴት ናት፣ ጋለሞታ ናት እያለ ይናገራል እንጂ ስለ አንዲት ሴት እንዳልሆነች፣ character ን ገጸ ባህሪን ስለለበሰች ስለ አንዲት ሴት ቢናገርም ስለ አንዲት ሴት እንዳልሆነ፣ ፖለቲካውን፣ ሃይማኖቱን፣ ኢኮኖሚውን ገትራ የያዘች፣ እንደገና ደግሞ መንግስታት ላይ፣ ህዝብ ላይ፣ ትውልድ ላይ የነገሰች፣ በእርኩሰቱ፣ በጥፋቱ፣ በአመፁ ላይ የሰለጠነች፣ አውሬውን የምትገዛ፣ አውሬው ላይ የተቀመጠች፣ አውሬው ማለት ሐሰተኛው ክርስቶስ ነው። እሱ ላይ ሆና ዓለምን የምትገዛ system ናት እና ያችን system እግዚአብሔር በመጨረሻው ዘመን system ሟን እንደመታት፣ መጨረሻ ላይ እነሱ ላይ፣ ህዝብ ላይ ነግሳ፣ ትውልድ ላይ፣ ቋንቋ ላይ፣ ህዝብ ላይ፣ ሁሉ ላይ ነግሳ ሰልጥና መጨረሻ ላይ 10ሩ ነገስታትና ሐሰተኛው ክርስቶስ እንዳጠፏት፣ በእነሱ ጀርባ ሆኖ እግዚአብሔር እነሱን ተጠቅሞ እሷን እንዳጠፋት፣ ስለ system ሟ፣ ስለ ባቢሎን system እና ያው በጾታ ስም ነው እንግዲህ፣ አገር ሁልጊዜም ሲጠራ በወንድ አይጠራም። ያው አሜሪካ ናት፣ እንግሊዝ ናት፣ ህንድ ናት፣ ቻይና ናት እያልን ነው። ያው አገራችን ኢትዮጵያ በወንድ አይደለም የምንጠራት፣ ያው በሴት ነው። እና system ሟን እግዚአብሔር እነሱን ተጠቅሞ እንደመታና እንዳጠፋት አይተናል። ዛሬ ደግሞ የምንመለከተው ራሷን ከተማዋን ባቢሎንን። ባቢሎን እንግዲህ አሁን ባቢሎን ተብላ አይደለም የምትጠራው፣ ኢራቅ ነው የምትባለው። እና ኢራቅን እንዴት እግዚአብሔር እንዴት እንደሚያጠፋት እና ኢራቅ የሐሰተኛው ክርስቶስ መናገሻ ናትኝ። ዙፋኑን የሚሰራው እዛ ነው እና center ናት፣ የዓለም ዋና ከተማ ነው የምትሆነው። ሐሰተኛው ክርስቶስ በሚመጣበት ጊዜ አሁን የዓለም መንግስታት ተባብረው እንዳላጠፏት ሁሉ አሁን ደግሞ ተባብረው የዓለም መንግስታት እየሰሯት ነው፣ እየገነቧት ነው። እና ለምንድን ነው በምንልበት ጊዜ እንግዲህ መጽሐፍ ቅዱስ በደንብ አድርጎ ማብራሪያ ማስረጃ ይሰጠናል። ምንድን ነው? ሐሰተኛው ክርስቶስ በሚመጣበት ጊዜ አሁን መጽሐፍ ቅዱስ ባቢሎን እያለ እየደጋገመ የሚጠራት ነገር ግን ኢራቅ የምትባለው እዛ ቦታ ላይ ነው የሚነግሰው። የዓለም መንግስታት ሁሉ በሙሉ ወደዛ ነው የሚመጡት ማለት ነው። ምክንያቱም እሱ በትረ መንግስቱ ሐሰተኛው ክርስቶስ ለ7 ዓመት የሚነግሰው እዛ ስለሆነ ማለት ነው። ስለዚህ ዛሬ ባቢሎን ከተማዋ ራሱ እንዴት እንደምትጠፋ፣ ባለፈው system ኡ እንዴት እንደሚጠፋ ነው የተነጋገርነው። አሁን ደግሞ ራሱ ከተማዋን እግዚአብሔር እንዴት እንደሚመታት፣ እንዴት እንደምትሰራ፣ እንዴት እንደምትገነባ፣ አመጣጧን፣ አካሄዷንና እንዴት እንደምትጠፋ ዛሬ የተወሰነውን እንመለከታለን። በሚቀጥለው ጊዜ ደግሞ እናጠቃልላለን ማለት ነው። እግዚአብሔር አምላክ የተመሰገነ። እንግዲህ ምዕራፍ 18 ላይ የምናያት ባቢሎን የተለየች ባቢሎን ናት። የንግድ፣ የሃይማኖት፣ የፖለቲካ፣ የአስተዳደር መዲና ናት። ስትጠራ ባቢሎን ተብላ ነው የምትጠራው። ምክንያቱም አሁን ባቢሎን የለችም እንደነገርኳችሁ፣ ግን ኢራቅ ናት። ሳዳም ይገዛባት የነበረች የሐሰተኛው ክርስቶስ መዲና ነው የምትሆነው። አሁን የለችም፣ አሁን የለችም። ምክንያቱም በተለያየ ጊዜ ከተማዋ እየፈረሰ ነው። በሳዳም ጊዜ ለምሳሌ ከአሜሪካን ጋር በተደረገ ጦርነት ፈርሳለች። አሁን የቱሪስት መጎብኛ ሆናለች። ቢሆንም ግን አለች እና በመከራው ጊዜ በሐሰተኛው ክርስቶስ ዘመን ግን እንደገና ደግሞ ትሰራለች፣ እንደገና ትገነባለች። የዓለም መዲና ደም ስር ናት። የገንዘብ ደም ስር ናት ወገኖቼ ሆይ፣ ዓለም በሙሉ ወደ እሷ ይፈልሳል፣ ይሄዳል። ዓለምን የምታነቃቃ ከተማ ናት። እንግዲህ ስትጀምር ባለፈውም ነግሬያችኋለሁ፣ ዘፍጥረት 11 ላይ ነው የጀመረችው። ባቢሎን የጀመረችው ዘፍጥረት 11 ላይ ነው። ዘፍጥረት 11 ላይ እንኳን ማለት አንችልም። ዘፍጥረት 4 ላይ ነው። በቃየል ጊዜ ነው የጀመረችው። ያው በውሃ ጥፋት እንደገና ጠፋችና እንደገና እያንሰራራች ናምሩድ ዘፍጥረት 11 ላይ የመጀመሪያው ንጉሥ ባቢሎንን መሰረተ። ከዛ በኋላ ወደ ሰማይ የሚደርስ ህንፃ እንስራ አሉ። ሰማይ የሚደርስ ማለት ሰማይ እግዚአብሔር ጋር የሚደርስ ለማለት ሳይሆን ከፍ ያለ ህንፃ ሰርተው ለፀሐይ ለጨረቃ ለከዋክብት መስዋዕት የሚያደርጉበት ቦታ ማለት ነው። እና ያን ጊዜ እግዚአብሔር ስላዘነ፣ በጣም ስላስቆጡት በጣዖት በእርኩሰት፣ ስለዚህ እነዛን ምን አደረጋቸው ማለት ነው? በተናቸው ማለት ነው። ወደ ዓለም ሁሉ ምን አደረጋቸው? በተናቸው። ምክንያቱም የርኩሰት፣ የአመፅ፣ የጣዖት፣ የክፋት፣ የግድያ፣ የወንጀል እነዚህ ሁሉ ነገሮች የጀመሩት እዛ ቦታ ላይ ነው። ስለዚህ እግዚአብሔር ምን አደረጋቸው? ቋንቋቸውን ደባልቆ በተናቸው። እና ከተበተኑ በኋላ ግን ይሄንን እርኩሰታቸውን፣ ጥፋታቸውን፣ ወንጀላቸውን፣ ጣዖት አምልኳቸውን፣ ከእግዚአብሔር ውጭ ሌላ ነገር አምልኳቸውን፣ ግድያቸውን፣ ይሄ ሁሉ በሙሉ በዓለም ሁሉ ላይ አስፋፉ ማለት ነው። ስለዚህ ያቺ ከተማ ዘፍጥረት 11 ላይ ብትበታተንም ብትፈርስም እንደገና ደግሞ በናቡከደነጾር እንደገና እንደተገነባች የእግዚአብሔር ቃል ይናገራል። ናቡከደነጾር ባቢሎንን እንደገና በጣም አድርጎ እንደሰራት፣ በጣም ቆንጆ አድርጎ እንደሰራት፣ ነገር ግን ደግሞ ከዛ በኋላ ደግሞ ሜዶንና ፋርስ መልሰው ደግሞ እንዳጠፏት የእግዚአብሔር ቃል ይናገራል። ነገር ግን ይቺ እንደገና ባቢሎን ደግሞ እንደገና አሁን ደግሞ ትሰራለች፣ እንደገና ትገነባለች። እንደገና ተገንብታ የሐሰተኛው ክርስቶስ መናገሻ ትሆናለች። መንግስቱን እዛ ላይ ነው የሚመሰርተው። ይቺ ባቢሎን በኤፍራጥስ ወንዝ አካባቢ ነው የምትገኘው። አሁን ራሱ በኤፍራጥስ ወንዝ አካባቢ ነው፣ ዛሬ ኢራቅ ብለን የምንጠራት ከተማ ማለት ነው። ባቢሎን በፊት የነበረችበት የጤግሮስ ወንዝና የኤፍራጥስ ወንዝ በሚያዋስኑት በኤደን መካከል ነበር የምትኖረው። እንግዲህ ዘፍጥረት ምዕራፍ 2 ቁጥር 14 ላይ በአራት ወንዞች መካከል እንደምትኖር የእግዚአብሔር ቃል ይናገራል። በእነዚህ በጤግሮስና በኤፍራጥስ ወንዝ አካባቢ በመስጴጦሚያ የሰው ልጆች ስልጣኔ የጀመረበትም ቦታ ነው። እሱ ብቻ አይደለም፣ አዳምና ሔዋን ይመላለሱበት የነበረበት ቦታ በዚህ አካባቢ ነው። ኤደን ማለት በእነዚህ በአራት ወንዞች መካከል ነው የሚገኘው ኤደን ገነት። የሰው ዘርም የበቀለበት ቦታ ነው። ይሄ እንግዲህ ኤደን ባቢሎን የምንለው ይሄ አሁን እንግዲህ የሰው ዘር የበቀለበት፣ ኤደን የነበረችበት፣ ሰዎች የሚኖሩበት፣ እንደገና እግዚአብሔርን የሚክዱ ነገሮች ሁሉ ጣዖትን፣ ጥንቆላን፣ እርኩሰትን፣ ኮከብ ቆጠራን፣ ወንጀልን፣ ግድያን፣ ክፋትን የጀመረው እዚሁ ቦታ ላይ ነው ወገኖች ሆይ፣ እዚሁ አካባቢ ነው። ናምሩድ የሰራት ያቺ ከተማ ባቢሎን እዚሁ አካባቢ ነው። ሁሉ ነገር የተጀመረው እዛው አካባቢ ነው፣ ኤደን አካባቢ ነው። እና ባቢሎን ብለን ነው የምንጠራት፣ ግን ዛሬ ኢራቅ ብለን የምንጠራት ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ናምሩድ የሰራት ያቺ ከተማ ባቢሎን ዘፍጥረት 11 ላይ የምናያትን በጣም ክፉዎች ስለነበሩ፣ እግዚአብሔርን ያስከፉ ስለነበሩ፣ ትውልድን ያበላሹ ስለነበሩ፣ የእስራኤልን ሕዝብ በሙሉ ያበላሹ ስለነበሩ፣ ወደ ብሉይ ኪዳን ሂደን በምንመለከትበት ጊዜ እግዚአብሔር በሙሉ በራሱ ትውልድ በኪዳኑ ሕዝብ ላይ ያዘነበት፣ ለጠላት 10 ጊዜ እያሳለፈ የሚሰጣቸው ከዚህ ከባቢሎን የወጣ እርኩሰት ነው። ከባቢሎን የወጣ ጣዖት አምልኮ ነው እና ዓለምን የበከለች ናት። እስከ አሁንም መንፈሷ ይሰራል። እስከ አሁንም ድረስ እየሰራች ነው። ነገር ግን በመጨረሻው ዘመን ሲስተሙንም ከተማዋንም እግዚአብሔር ይመታታል። ጌታ የተመሰገነ ነው። ስለዚህ የሚናገረው ናምሩድ ስለሰራት ባቢሎን፣ ከዛ በኋላ ደግሞ ቋንቋቸውን ደባልቆ ቢበትናቸውም ቀስ እያለች እያንሰራራች እያንሰራራች ከዛ በናቡከደነጾር በጣም ቆንጆ ሆና እንደገና ደግሞ ምን አለች? ተሰራች ማለት ነው። ከተማዋ አምራ ተውባ በጣም ውብ ሆና ተሰራች። በጣም ውብ ከተማ አድርጎ ነው ናቡከደነጾር የሰራትኝ። እንግዲህ በጣም ውብ ከተማ አድርጎ ከሰራት በኋላ ደግሞ ይሄ የኤፍራጥስ ወንዝ በውስጧ በከተማዋ መሃል ያልፍ ነበረ እና ለከተማዋ በጣም የሚያምር መስህብ ሰጧት ነበረ። ናቡከደነጾር በጣም ውብ አድርጎ ስለሰራትኝ እንደገና ደግሞ በጣም ዘመናዊ አድርጎ ስለሰራት የዓለምን ሁሉ ፊት ወደዛ አዙራ ነበረ። ዓለም ሁሉ ይጎበኛት ነበር እየሄደ። እና ናቡከደነጾር ደግሞ በጣም ለሚወዳት ሚስቱ፣ በጣም አንድ የሚወዳት ሚስት ነበረችው። የሌላ አገር ዜጋ ናትኝ እና አገሯ በጣም ሲናፍቃት ያማረ አገሯን እንዳትናፍቅ አገሯን ብሎ በሐይቁ ላይ በወንዙ ላይ ተንጠልጣይ ጋርደን ሰራላትኝ። እና በጣም ልክ አሁን አንዳንድ ከተሞች ለምሳሌ ኬንያ ሄደን ሞምባሳ እንደምንጎበኝ ለመዝናናት ለ honeymoon፣ አንዳንድ እዚህ ደግሞ አሜሪካን ሀገር ቬጋስ እንደሚጎበኝ፣ የተለያዩ አገሮች እየተሄዱ እንደሚጎበኙ ሁሉ ባቢሎን በጣም ውብ ከተማ ሆና የተሰራች ያማረች ነበረች። ዓለም ሁሉ የሚጎበኛት ነበረች።
ዓለም ሁሉ እሷን ለማየት፣ እሷ ጋር ሂዶ ለመሞሸር፣ honeymoon ለማድረግ የማይፈልግ የለም የነበረ። ሀብታሙ ድሃው ማየት ይፈልግ ነበር እና በጣም ውብ ከተማ ሁና የተሰራች ነበረች። በጣም የተወደደች፣ ለአይን ጥሩ መስህብ ያላት ከተማ ነበረች። እና ታላቁ አሌክሳንደር ወደ ባቢሎን መጥቶ ሲያያት፣ እንግዲህ ዓለምን ጠቅልለው የገዙ መንግስታት አራት ናቸው። የመጀመሪያው የባቢሎን ንጉስ ነው፣ ናቡከደነጾር ነው። ከዛ በኋላ ለ70 ዓመት ከገዛ በኋላ ሜዶንና ፋርስ ደግሞ ባቢሎንን አጠፏትና ምን አደረጓትኝ? ከዛ የሜዶንና የፋርስ መንግስት ነገሰ ማለት ነው። ከሜዶንና ከፋርስ ቀጥሎ የነገሰው ደግሞ ግሪክ ነው። የግሪክ መንግስት ደግሞ እንደምታውቁት በጣም ወጣቱ ኃይለኛው፣ ዓለምን ሁሉ በ30 ምናምን ዓመቱ አሸንፎ ጦርነት ሲያልቅ ቁጭ ብሎ ያለቀሰ ታላቁ አሌክሳንደር ነው። አሌክሳንደር ወደ ባቢሎን ሲመጣ በጣም አያት፣ ወደዳት። በቃ በጣም አያት፣ ወደዳትና ምን አደረገ? ይችን ከተማ እንደገና አሰርቼ እንደገና በጣም ውብ አድርጌ እኔ እነግስባታለሁ ብሎ አሰበ እና በናቡከደነጾር ቤተ መንግስት በነበረ ጊዜ፣ አንዳንዶች እንግዲህ በአባላዘር በሽታ ሞቷል ነው የሚሉት። አንዳንዶቹ ግን ሲናገሩ በ7 ቀን ውስጥ በመርዝ ገደሉት ነው የሚሉት። ከተማዋን ሰርቼ እንደገና እኔ እነግስባታለሁ እያለ በ325 ከክርስቶስ ልደት በፊት በ32 ዓመቱ በናቡከደነጾር ቤተ መንግስት ሞተ፣ በመርዝ ሞተ ይላሉ። እና ከሱ ቀጥሎ ደግሞ ናፖሊዮን በ19ኛው ክፍለ ዘመን የነበረ ነው። የፈረንሳይ ንጉስ ነው። በጣም እንግዲህ የታወቀ፣ ዓለምን ሁሉ በጣም ያስደነቀ ንጉስ ነበረ። እና ይሄ ንጉስ አፄ ቴዎድሮስ በነበሩበት ዘመን ነው የነበረው። እንግዲህ ይሄ የፈረንሳይ ንጉስ ማለት ነው። አፄ ቴዎድሮስ ደብዳቤ ጻፉለት። አፄ ቴዎድሮስ መቼም በጣም ኃይለኛ ናቸው፣ ገናና ናቸው። በጣም ልባቸው ትልቅ ነው፣ የሚገርም ነው። እና ደብዳቤ ጻፉለት። ምክንያቱም አፄ ቴዎድሮስ ከኢትዮጵያ ቀጥሎ ኢየሩሳሌምን የመግዛት ዓላማ ነበራቸው። ያኔ ኢየሩሳሌም በሙስሊሞችና በቱርኮች ተይዛ ነበረ እና ትገዛ ነበረ። እስራኤልን ነጥቆ የመውሰድ እቅድ ነበራቸው እና ትልቅ ልብ ነው የነበራቸው። እና እንደውም ፉከራቸው፣ ሽለላቸው፣ ዘፈናቸው ምንድን ነው? አፄ ቴዎድሮስ ኢትዮጵያ ሚስቱ፣ ኢየሩሳሌም ደግሞ እጮኛው እየተባለ ነበር የሚፈከርላቸው፣ የሚደለቅላቸው፣ የሚዘፈንላቸው። እና አፄ ቴዎድሮስ ለናፖሊዮን ደብዳቤ ጻፉለት። ምንድን ነው የሚለው ደብዳቤው? አንተም አንበሳ እኔም አንበሳ፣ ሁለታችን ብንራገጥ የሚጎዳው ሳሩ ነው። ስለዚህ አንተም አውሮፓህን ግዛ፣ እኔም ደግሞ ኢትዮጵያን እገዛና ከዛ ኢየሩሳሌምን ለመግዛት እሄዳለሁ። ስለዚህ መረበሽ የለም ብለው ደብዳቤ ጻፉለት። አንተም አንበሳ ነህ አውቃለሁ፣ እኔም አንበሳ ነኝ። ሁለታችን ብንጣላ የሚጎዳው ምኑ ነው? ሳሩ ነው። ስለዚህ አውሮፓን ጠቅልለህ ግዛ፣ እኔ ደግሞ ኢትዮጵያን ከገዛ በኋላ ኢየሩሳሌምን ለመግዛት እሄዳለሁ ብለው ደብዳቤ ጻፉለት። ይህ እንግዲህ በታሪክ ላይ ያለ ማለት ነው። ናፖሊዮን በጣም የፈራረሰችውን የባቢሎንን ከተማ በጣም እንደገና ስትራቴጂ አድርጎ በጣም በሚገርም አድርጎ ለመስራት ፕላን አደረገ። ነገር ግን ደግሞ እሱም ደግሞ ሞት ቀደመው። ወገኖቼ፣ ሞት ቀደመው፣ ሞተ። እስከ ዛሬ ድረስ ናፖሊዮን ባቢሎንን ለመስራት የነደፈው እቅድ እስከ አሁን ድረስ ፈረንሳይ አለ። ያቀደው እቅድ ፕላኑ ያወጣው ማለት ነው። እስከ ዛሬ ድረስ ፈረንሳይ ሀገር እንዳለ ይነገራል። በቅርቡ ደግሞ እንደምታውቁት ከተማዋን ይገዛ የነበረው እኔ አዲሱ ናቡከደነጾር ነኝ ይል ነበር። እንደው ማን ነው? ሳዳም ሁሴን ነው። ባቢሎንን በቀደመው በነበረባት ይዘት ለመስራት በጣም ብዙ ሚሊዮን ዳላር ነው ያወጣው። ኢራቅን እንደገና በሚገርም አድርጎ ነው የሰራት። የዓለም መንግስታትን አንድ ጊዜ ሁለት ጊዜ እየወሰደ ያስጎበኝ ነበረ። በጣም የሚገርም አድርጎ፣ ውብ አድርጎ በወርቅ በተለያዩ ማዕድናት አሽቆጥቁጦ ሰርቷት ነበረ። በጣም ነበር የምትጎበኝ የነበረው እና ውብ አድርጎ ሰርቷት ነበር። ያው እሱ እንግዲህ እንደምታውቁት ደግሞ እሱም ደግሞ ያው ሞት ይዞት ሄደ እና ስሙ ራሱ እኔ ናቡከደነጾር ነኝ፣ በቃ የናቡከደነጾር ልጅ ነኝ፣ የናቡከደነጾር ቤተሰብ ነኝ እያለ ራሱ ይናገር ነበረ ወገኖች። እና ባቢሎን ቀድሞ በነበረባት ክብር በደንብ አድርጎ ሰርቷትኝ አስውቧት እየሰራት፣ ነገር ግን እሱም ደግሞ ሞት ቀደመው። ሳዳም ናቡከደነጾር ነኝ ስለሚል ናቡከደነጾር የሚጠላቸውን በሙሉ ይጠላ ነበረ። ናቡከደነጾር ለምሳሌ አይሁዶችን በጣም ይጠላ ነበር። ሳዳም ሁሴን አይሁዶችን በጣም ይጠላል፣ በጣም ይጠላል። ባቢሎንን ያፈረሰችውን ሜዶንና ፋርስን በጣም ይጠላ ነበር። ለምን? ባቢሎንን ያፈረሰች ሜዶንና ፋርስ ስለነበረች፣ ዓለምን ጠቅልላ የገዛች ስለነበረች። እና ሳዳም ናቡከደነጾር የጠላቸውን በሙሉ በጣም ይጠላ ነበረ። ማጥፋት ነበር የሚፈልገው፣ መደምሰስ ነበር የሚፈልገው። ነገር ግን ሞት ቀደመው። ወገኖች፣ የዓለም ሀያላን ብዙ ነገር ቢያቅዱ ሞት የሚባል ነገር አለ። ሞት የማይዘው ጌታ የአንቺ የኔ ጌታ ነው። ጌታ የተመሰገነ ነው። ከዛ የሳዳም አጎት አንድ መጽሐፍ ይጽፋል። የሳዳም አጎት አንድ መጽሐፍ ሲጽፍ ምንድን ነው የጻፈው? ያንን የጻፈውን መጽሐፍ ሳዳም ሁሴን በሙሉ በእንደገና ያትምና እንደገና ያባዛና ዓለም ሁሉ እንዲያነበው ምን ያደርገዋል? ያንን ጽሑፍ ይበትነዋል። ከጻፋቸው መካከል ምን ይላል? ሶስት ነገሮች እግዚአብሔር መፍጠር አልነበረበትም ይላል። እግዚአብሔር መፍጠር ያልነበረበት ሶስት ነገሮችን መፍጠር አልነበረበትም። አንደኛው ፋርስን፣ ፋርስ ማለት ሜዶንና ፋርስ ማለት ነው። ባቢሎንን ያጠፉት አሁን ኢራን ብለን ምንጠራት ማለት ነው። ሁለተኛ Jewish ን፣ እስራኤሎችን፣ አይሁዶችን ማለት ነው። እግዚአብሔር መፍጠር ያልነበረበት። ሶስተኛ ዝንብን መፍጠር አልነበረበትም ብሎ ነው የጻፈው መጽሐፉ። እና ይሄንን መጽሐፍ ነው እንግዲህ ሳዳም ሁሴን አባዝቶ እንደገና ዓለም ሁሉ እንዲያነበው ያደረገው። እና ከነዚህ ሰራዊት ጋር፣ ከነዚህ ሀገራት ጋር ሳዳም ሁሴን በጣም ተዋግቷል። ለማጥፋት በጣም ተዋግቷል። ያላደረገው ነገር የለም። ብዙ ነገር አድርጓቸዋል። ለምሳሌ እስራኤልን ለማጥፋት የኒውክሌር ስራ መስራት ጀምሮ ነበረ። ነገር ግን እስራኤል ሄደችና ምን አደረገችበት? አፈረሰችበት። ወደ እስራኤል ሚሳኤል የመተኮስ ሙከራ አድርጓል። በጣም ስለሚጠላቸው ማለት ነው። ለረጅም ጊዜ ነው የተዋጋቸው። እስራኤልን ለማጥፋት ያላደረገው ነገር የለም። ወገኖች፣ እስራኤልን በሀገር ደረጃ ብቻ አይደለም፣ በግለሰብ ደረጃ እስራኤልን የሚነካ በህይወቱ መርገምት ይመጣል። በሀገር ደረጃ ብቻ አይደለም፣ እስራኤልን የነኩ በሀገር ደረጃ ወገኖች ሆይ ተዋርደዋል። ወደ ታሪክ ሄደን ስንመለከት ኢትዮጵያ ከጠቅላላ ከአረብ ሀገሮች ጋር ለመታረቅ ብላ አንድ እስራኤል ምንም ችግር የለውም ብላ ጃንሆይ ከእስራኤል ጋር ተለያዩ። በተለያዩ ጊዜ እሳቸው ላይም ሀገሪቱም ላይ የወረደውን መከራ እናስታውሳለን። ብዙ ነው ጥፋት የሆነው። እሳቸው ማን እንደገደላቸው እስከማይታወቅ ድረስ ወገኖች ሆይ ተገለው ግቢ ውስጥ ነው የተቀበሩት። በሀገር ደረጃ ውርደትን ነው የሚያመጣው። ምክንያቱም መጽሐፍ ቅዱስ ተናግሯል። ምን ይላል? የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ነው የሚለው መጽሐፍ ቅዱስ። ለእስራኤል ሰላም ይሁን ብላችሁ ጸልዩ ነው የሚለው እንጂ እስራኤልን ወገኖች የፈለገ ነገር ቢሆን የኪዳን ሰዎች ናቸው። ጌታ ኢየሱስ ክርስቶስ የመጣባት፣ መጽሐፍ ቅዱስ የተጻፈበት፣ አብርሃም፣ ይስሐቅ፣ አባቶች ኪዳኑ ሁሉ፣ መቅደሱ ሁሉ፣ ስርዓቱ ሁሉ፣ ደህንነት ሁሉ፣ ሕይወት ሁሉ፣ በረከት ሁሉ፣ ሰላም ሁሉ ለዓለም ብርሃንን የፈነጠቀች ናት። አሁን በድንዛዜ ውስጥ ቢሆኑም እግዚአብሔር እንደገና ያድሳቸዋል፣ እንደገና ተስፋ ይሰጣቸዋል፣ እንደገና ይታደሳሉ፣ እንደገና ጌታን ይቀበላሉ። ወገኖች ሆይ፣ እስራኤልን መጥላት አይቻልም። ወገኖች ሆይ፣ እስራኤልን መባረክ ብቻ ነው የተሰጠ። የፈለገ ነገር ቢሆን ጌታ የተመሰገነ ይሁን። የዓለምን ሁሉ ብርሃን ፈንጥቃ፣ ለዚህ ነው ብርሃንሽ ወጥቷልና ተነሽና አብሪ የሚለው ለዚህ እኮ ነው። ከኢየሩሳሌም ነው ብርሃን የወጣው። ጌታ የተመሰገነ ይሁን። ናቡከደነጾር ኢየሩሳሌምን ለማጥፋት ያላደረገው ነገር የለም። ያልቆፈረው ጉድጓድ የለም። ብዙ ተዋግቷቸዋል። ብዙ ነገር ሞክሯል። ነገር ግን አልተቻለም። መጨረሻ ላይ ራሱ ተቀበረ። ወገኖች፣ ፋርስና ኢራቅን፣ ፋርስንም ማጥፋት ፈልጎ ነበረ። ዛሬ ኢራን የምንላት ማለት ነው። ለረጅም ጊዜ ነው የተዋጋቸው፣ ሊያጠፋቸው አልቻለም። ምክንያቱም ናቡከደነጾር የጠላቸውን በሙሉ እሱ ስለሚጠላ፣ ናቡከደነጾር ነኝ ስለሚል፣ ሳዳም በቃ የባቢሎን መንግስት የጠላውን ሁሉ ማጥፋት ነበር የፈለገው፣ ግን አልቻለም። ስለዚህ በናቡከደነጾር ጊዜ ከተማዋ እንደገና መሰራት ጀምራ ነበረ። ከዛ በኋላ በአሌክሳንደር፣ ከዛ በኋላ በፈረንሳዩ በናፖሊዮን፣ ከዛ በሳዳም የተጀመረች ባቢሎን በሐሰተኛው ክርስቶስ በጣም ውብ ሆና አምራ ቆንጆ ሆና እንደገና ትሰራለች። እንደገና ተውባ ትሰራለች። ለምን? የሐሰተኛው ክርስቶስ መናገሻ ባቢሎን ናት። ዛሬ ኢራቅ ብለን የምንጠራት ናት። የሳዳም ከተማ የሐሰተኛው ክርስቶስ መናገሻ እሷ ናት። ምዕራፍ 18 እሷ እንዴት እንደምትጠፋ ነው መጽሐፍ ቅዱስ የሚነግረን። እሷን እግዚአብሔር እንዴት እንደሚመታት እንግዲህ የእግዚአብሔር ቃል ሲናገር ዮሐንስ ራእይ ባለፈው እንደነገርኳችሁ ምዕራፍ 16 ቁጥር 10 ላይ ሰባት ጽዋዎች ይፈሳሉ።
ከሰባቱ ጽዋ አምስተኛው ጽዋ በሚፈስበት ጊዜ የሐሰተኛው ክርስቶስ ዙፋን ላይ፣ ዙፋኑ የት ነው ያለው? ባቢሎን፣ ባቢሎን ኢራቅ ማለት ነው። ኢራቅ ላይ ፈሰሰ ማለት ነው። እሱ ላይ ብቻ ሳይሆን እሱ መንግስቱን በዘረጋበት ከተማ ሁሉ ላይ፣ ምክንያቱም እሱ ያለው ዋናው ከተማው ያለው የዓለም እምብርት center ባቢሎን ወይንም ኢራቅ ነው፣ እሱ መንግስቱ ያለው ማለት ነው። ልክ አሁን አሜሪካን 53 state ኦች አሏት። ነገር ግን ዋናው መንግስቱ ያለው የት ነው? ዲሲ ነው። ዋይት ሃውሱ ያለው የት ነው? ዲሲ ነው። ሐሰተኛው ክርስቶስ ዋናው ዙፋኑ የሚሆነው የት ነው? ባቢሎን ነው፣ ኢራቅ ነው። ነገር ግን በዓለም ሁሉ ላይ በየ state ኡ አሁን የራሳቸው አስተዳደር አላቸው፣ የራሳቸው መዋቅር አላቸው። ልክ እንደዚሁ በዓለም ሁሉ ላይ የበተናቸው ባለስልጣናት፣ ሚኒስትሮች ሁሉ ላይ አምስተኛው ጽዋ በፈሰሰ ጊዜ መንግስታቸው ጨለማ ሆነ ይላል። ባቢሎንን ጨምሮ ሌሎቹን አገሮች ሁሉ መንግስቱን ያስቀመጠባቸው ሁሉ ምን ሆነ ይላል? ጨለማ ሆነ ይላል። አምራ በተሰራችው ባቢሎን ላይ አምስተኛው ጽዋ በፈሰሰ ጊዜ ጨለማ ሆነ ይላል። ስለዚህ ምዕራፍ 18 system ኡ አይደለም የሚጠፋው፣ ከተማዋ ነው የምትጠፋው። ምዕራፍ 17 system ኡ ነው። ይህ በግልሙትና በእርኩሰት በጥፋት ሃይማኖቱን ጠቅልሎ በመግዛት ዓለምን ያበላሸችውን system ኡ ሲመታ፣ 18 ላይ ግን ከተማዋ ነው የምትመታው። ከተማዋ ራሱ ኢራቅ ራሱ ባቢሎን ትመታለች ማለት ነው። እግዚአብሔር ይጠርጋታል ማለት ነው ከተማዋን፣ ምክንያቱም የእርኩሰት ከተማ ስለሆነች። ስለዚህ ምዕራፍ 18 የሚነግረን የከተማዋን መጥፋት ነው የሚነግረን። እና ዛሬ ምዕራፍ 18 ቁጥር 1 እስከ 3 ያለውን ነው የምነግራችሁ እና የሚቀጥለው ደግሞ እንቀጥላለን። አነበዋለሁ በጌታ በኢየሱስ ስም። ምዕራፍ 18 ቁጥር 1 እስከ 3። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩ የተነሳ ምድር በራች። በብርቱ ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች። ስለ ከተማዋ ነው እየተናገረ ያለው። ከዛ በኋላ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድር ነገስታት ከእርሷ ጋር ሴሰኑ፣ የምድር ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጎች ሆኑ ብሎ ጮኸ። ማን? መልአኩ። አያችሁ፣ እዚህ ቦታ ላይ እየተናገረ ያለው ምንድን ነው? ምዕራፍ 18 ቁጥር 1 እስከ 3 ድረስ በጣም የሚገርም ነው። የባቢሎንን መውደቅ አንድ ታላቅ መልአክ ያውጃል። አንድ ታላቅ መልአክ ምን ይላል? ባቢሎን ወደቀች፣ ወደቀች፣ የአጋንንት ማደሪያ ሆነች ብሎ አወጀ ይላል። ሲያውጅ እንሰማለን። ወደቀች፣ ከተማዋ ተመታች፣ የአጋንንት ማደሪያ ሆነች ብሎ ሲያውጅ እንሰማለን። ከዚህ በኋላ ይላል። ከዚህ በኋላ ማለት ቁጥር 1 ከዚህ በኋላ ሲል ከምዕራፍ 17 በኋላ ማለት ነው። ምዕራፍ 17 system ዋ ከተመታ በኋላ አሁን ደግሞ ከተማዋ ልትመታ ማለት ነው። ከዚህ በኋላ ይላል። ከምዕራፍ 17 በኋላ ሊነግረን ያለ ዮሐንስ ሌላ አዲስ ራእይ አይቶ ሊነግረን ፈለገ። ሌላ አዲስ ራእይ አየ። ያየውም አዲስ ራእይ ምንድን ነው? ስለ commercial ስለሆነችው ባቢሎን ልትወድቅ እንደሆነ ሊነግረን ነው። ከተማዋ የንግድ ከተማ የሆነችው በጣም የታወቀች የንግድ ከተማ ናት። ነገስታቶች የሚሰበሰቡባት ናት። ስብሰባ የሚደረግባት ናት። ለጉብኝት የማይፈልጋት፣ እሷ ጋር መሄድ የማይፈልግ የለም ወገኖች። ዛሬ ለምሳሌ ነገርኳችሁ፣ ሰው ወደ አሜሪካን ሀገር መሄድ ይፈልጋል። ወደ ተለያዩ ከተሞች ለመዝናናትም መሄድ እንደሚፈልግ፣ ያን ጊዜ ሰው ሁሉ መሄድ የሚፈልገው ወገኖች ወይ ወደ ባቢሎን ነው፣ ወደ ኢራቅ ነው መሄድ የሚፈልገው። እና commercial የሆነችው ከተማ ልትወድቅ እንደሆነ ወደቀች ወደቀች እያለ አዋጅ ሲናገር መልአኩ ዮሐንስ ይነግረናል። በሁለተኛ ታላቅ ስልጣን ያለው ሌላ መልአክ ይላል። ሌላ መልአክ ነው። እስካሁን ሲያገለግሉ የነበሩ፣ በተለያየ አይነት መንገድ ሲያገለግሉ የነበሩት መላእክታን ሳይሆን ይሄ ደግሞ ሌላ መልአክ ነው። እንግዲህ በተለይ በዮሐንስ ራእይ እልፍ አላፍ መላእክት በተለያየ አይነት መንገድ አገልግሎት ሲሰጡ ነው የምንመለከተው። ምክንያቱም ዮሐንስ ራእይ ስለ ታላቁ መከራ ነው። ቤተ ክርስቲያን ትወስዳለች። መንፈስ ቅዱስ ደግሞ ቤተ ክርስቲያንን ይዟት ሄዷል። እግዚአብሔር አገልግሎቱን ከሰው ላይ አንስቶ ወደ መላእክታን አሸጋግሮታል።
በጣም ብዙ አገልግሎቶችን ነው የሚሰጡት እና በየምዕራፉ በየቁጥሩ ሁሉ የተለያዩ መላእክታት እየተገለጡ ስራ ሲሰሩ እንመለከታለን። የወንጌልን ስራ፣ የፍርድን ስራ፣ የማስፈጸምን ስራ፣ ከእግዚአብሔር እየተላኩ የተለያየ አይነትን ስራ ሲሰሩ እንመለከታለን። ይሄ የመጣው መልአክ ታላቅ ብርሃን ይዞ የመጣ ሌላ መልአክ ነው። የግሪኩ አሎስ ይለዋል። አሎስ ማለት ሌላ ማለት ነው። እንግዲህ ምዕራፍ 17 ላይ ስለ ጋለሞታዋ ሴት፣ በአውሬው ላይ ስለተቀመጠችው ሴት ሲተርክለት የነበረው መልአክ ሳይሆን የምዕራፍ 18ቱ መልአክ ሌላ መልአክ ነው። ሌላ መልአክ ነው። የምዕራፍ 17ቱ አይደለም። እግዚአብሔር አምላክ የተመሰገነው። ምን ይላል? ይሄ መልአክ ከእግዚአብሔር ዘንድ ትልቅ ስልጣን ተቀብሎ መምጣቱን እናያለን። ትልቅ ስልጣን ይዞ ነው የመጣው። በሶስተኛ ደረጃ ከእግዚአብሔር ክብር ወጥቶ ስለመጣ እሱ ልክ በሚመጣበት ጊዜ ምድር አበራች ይላል፣ አብለጨለጨች ይላል። ምድር በኃይለኛ ብርሃን አበራች ይላል። ዮሐንስ ራእይ ምዕራፍ 16 ወገኖች፣ ምዕራፍ 16 ቁጥር 10 ላይ አምስተኛው ጽዋ በፈሰሰ ጊዜ በሐሰተኛው ክርስቶስ በመንግስቱ ላይና በከተማው ላይና በሚገዛቸው ግዛቶች መንግስታት ላይ ምን ሆኖ ነበር? ጨለማ ወርዶ ነበር ይላል። ጨለማ ሆነ፣ ድቅድቅ ጨለማ ነው የሆነው። ሰው አይኑን ቢወጉት የማያይበት፣ ልክ ግብፅ ላይ የሚዳሰስ ጨለማ፣ 3 ቀን ወንድሞቻቸውን ቤተሰቦቻቸውን አላዩም እንደሚል ይሄ የሚገርም ጨለማ ነው። ከዛ የባሰ ነው። ኃይለኛ ጨለማ ምድሪቱ ላይ ወርዷል። በመንግስቱ ሁሉ ላይ በግዛቱ ሁሉ ላይ ጨለማ ሆኗል። አሁን ይሄ መልአክ ሲመጣ ግን ብርሃን ተላብሶ ነው የመጣው። ብርሃን ተላብሶ ስለመጣ ከተማይቱ ላይ ምን ሆነ? ብርሃን ሆነ። መልአኩ ሲመጣ ምድሪቱ ላይ ምን ሆነ? ብርሃን ሆነ ይላል። የሚገርም ብርሃን ሆነ። ኃይለኛ ብርሃን ሆነ። ጌታ የተመሰገነ ይሁን። እና ይሄ መልአክ በኃይለኛ ድምፅ ጮኸ ይላል። ቁጥር 2 ላይ ምንድን ነው የሚለው? በብርቱ ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ ሆነች ብሎ ምን አለ ይላል? ጮኸ ይላል። የአጋንንት ማደሪያ፣ የርኩሳን መናፍስት ማደሪያ፣ የተጠሉ ወፎች ሁሉ ማደሪያ ሆነች ብሎ በታላቅ ድምፅ ጮኸ ይላል። ወገኖች ሆይ፣ ለምንድን ነው በታላቅ ድምፅ የጮኸው? ምን አስጮኸው? ለምን ጮኸ ያለን እንደሆነ ሀ ሁሉም እንዲሰማው፣ ቸል እንዳይሉ፣ ignore እንዳያደርጉ ነው። ለ ደግሞ ሁሉ እንዲያዩት፣ እንዲሰሙት፣ ሊያደርጉት እንዲፈልጉ፣ ሊያደርጉት የሚገባ ነገር ስለሆነ ጮኸ ማለት ነው። ሐመሩ ሐ በተጨማሪ መልእክቱ ሰው ሁሉ ሊሰማው የሚገባ መልእክት ስለሆነ ነው የጮኸው። ወገኖች እና አሁን አንዳንድ ጊዜ እናንተ በምትጮህበት ጊዜ አትጩህ እንጂ፣ አትጩህ እንጂ ምናምን ይሉናል ሰዎች። እንዴ ከዛ አልሰማኸኝማ፣ ስላልሰማኸኝ ነው ያስጮኸኝ፣ ብትሰማኝ ኖሮ አልጮህም ነበረ ይላሉ ሰዎች ሲናገሩ። ስለዚህ ምንድን ነው መልአኩ በኃይለኛ ድምፅ የጮኸበት ምክንያት ሰው ignore እንዳያደርገው ዋና መልእክት ነው። በቃ ከተማዋ ልትጠፋ ነው። ስለዚህ በታላቅ ድምፅ ጮኸ፣ ስሙ፣ ተረዱ እያለ ነው። ስለዚህ ወገኖች ሆይ መልአኩ በኃይለኛ ጩኸት ጮኸ ይላል። በሁለተኛ መልአኩ የሚያውጀው ምዕራፍ 18 የሚጠቃለልበት የሚያልቅበት ሰዓት ነው። በቃ ከዚህ በኋላ በዓለም ላይ ምንም ነገር ሊሆን አይችልም። በቃ ሊዘጋ ነው። የዓለም ታሪክ ሊጠቃለል ነው። ምዕራፍ 18 አለቀ ማለት ከዛ በኋላ ጌታችን ኢየሱስ ክርስቶስ ምዕራፍ 19 ላይ ይመጣል። የዓለም ታሪክ የሚደመደምበት ነው። ምዕራፍ 18 የሚዘጋበት ጊዜ ስለሆነ ነው የጮኸው። በዚህ ክፍል እንግዲህ ባቢሎንን አራት ጊዜ ይጠቅሳታል። አንድ ነገር ከተደጋገመ የመልእክቱ ዋና ሐሳብ እሱ ነው ማለት ነው። አራት ጊዜ ነው የሚጠቅሳት። ምዕራፍ 18 ቁጥር 2፣ ቁጥር 10፣ ቁጥር 19 እና 21 ላይ ይጠቅሳታል። ባቢሎን ይላታል፣ ወደቀች ይላታል፣ ጠፋች ይላል፣ የአጋንንት ማደሪያ ሆነች ይላል። ወገኖች ሆይ በሶስተኛ ደረጃ በእግዚአብሔር ቃል በነቢያቱ አፍ የተነገረው ቃል እንደሚፈጸም እንደገና መሰራት አለባት። ይቺ ባቢሎን እንደገና መገንባት አለባት። ተሰርታ ነው እንደገና መጥፋት ያለባት። አሁን አልተሰራችም፣ ፈርሳለች። እየተጎበኘች ነው። ኃይለኛ ምት ነው የተመታችው በአሜሪካን ሀገር። በጣም ከባድ ምት ነው፣ ፈራርሳ። ነገር ግን የቱሪስቶች ጉብኝት ላይ ነው ያለችው። አሁን ቱሪስቶች እየጎበኟት ነው። አልጠፋችም። ወደቀች፣ የአጋንንት ማደሪያ ሆነች እንደተባለችው አልወደቀችም፣ አለች።
እየተሰራች የእግዚአብሔር ቃል ሲናገር ኤርምያስ ምዕራፍ 50 ቁጥር 39 እስከ 40 ድረስ የመጀመሪያዋ ባቢሎን በናቡከደነጾር ጊዜ የተሰራችው የወፎች፣ የአራዊቶች፣ የሰዎች መጠጊያ እንደሆነች ይናገርና በተለይ ዳንኤል ምዕራፍ 4 ላይ በምታነቡበት ጊዜ ራሱ ህልምን ያልማል። ማን ነው የሚያልመው? ናቡከደነጾር ህልምን አለመ። አንድ ትልቅ ዛፍ ተመለከትኩ፣ እላዩ ላይ ወፎች አሉ፣ ከስር ደግሞ አራዊቶች አሉ፣ ሰዎች ደግሞ ይጠለሉበታል። ከዛፉ ላይ ያለውን ፍሬ ደግሞ ሰዎች ይመገቡታል። ነገር ግን አንድ ትልቅ መልአክ መጣና ከስሩ ላይ ገነደሰው፣ ጉቶ እስኪቀር ድረስ ወደ መሬት ጣለው እና መሬት ላይ በሰበሰ ብሎ ይነግረዋል። ስለዚህ እዛ ቦታ ላይ የመጀመሪያዋ ባቢሎን የወፎች፣ የአራዊቶች፣ የሰዎች መጠለያ እንደሆነች ይናገራል ኤርምያስ 50 ቁጥር 39። ከዛም በኋላ የእነዚህ ሁሉ መጠለያ ከሆነች በኋላ ስትጠፋ ግን ይላል ኤርምያስ ሲናገር፣ ስትጠፋ ግን እንደ ሰዶም ገለባ ትሆናለች፣ ከዚያ ወዲያ ሰውም ለዘላለም አይኖርባትም ይላል። አይኖርባትም። ስትጠፋ ለዘላለም ሰው የማይኖርባት ገለባ ሆና ትጠፋለች ነው የሚለው። ነገር ግን ወገኖች ሆይ ታዲያ በናቡከደነጾር የነበረችው ባቢሎን ስትጠፋ እንደዛ ሆና አይደለም የጠፋችው። አልጠፋችም፣ አለች። አሁንም ሰው እየኖረባት ነው። ሰው የማይኖርባት አጋንንቶች የሚኖሩባት የተጠሉ እርኩሳን ወፎች የሚኖሩባት ከተማ ትሆናለች ብሎ ነው ኤርሚያስም የተናገረው። ዮሐንስም እየተናገረ ያለው እሱ ነው። ኤርሚያስ የተናገረውን ትንቢት ነው እየተናገረ ያለው። ነገር ግን ባቢሎን እንደዛ ሆና አልጠፋችም፣ አለች። አሁን እንደገና እየሰሯት ነው የዓለም መንግስታት ተባብረው። ሐሰተኛው ክርስቶስ ሲመጣ ደግሞ በጣም ውብ አድርጎ ይሰራታል። ከዛ እሱ ይነግስባታል። ወገኖች ሆይ ዛሬ ከተማዋ የፈራረሰች ብትሆንም ግን እየተጎበኘች ነው። ባዶ አይደለችም፣ አልጠፋችም። ሳዳምም ሊሰራት ሞክሮ ነበር፣ ሞት ቀደመው። ናፖሊዮን ሊሰራት አስቦ ነበር፣ ሞት ቀደመው። አሌክሳንደርም ሊሰራት አስቦ ነበር፣ አልቻሉም፣ ሞት ወሰዳቸው። ስለዚህ በትንቢቱ መሰረት የማይኖርባት፣ ሰው የማይኖርባት፣ የተጠላች፣ የአራዊት የክፉ አራዊት መናገሻ፣ የአጋንንቶች ማደሪያ እንድትሆን እንደገና ምን መሆን አለባት ማለት ነው? መሰራት አለባት። እንደገና መገንባት አለባት። ተገንብታ ነው እንደገና መልሳ የምትጠፋው። ቁጥር 2 የትንቢተ ኤርሚያስ ትንቢት መፈጸም አለበት ማለት ነው። እንደገና ተሰርታ እንደገና ውብ ሆና የአጋንንት ማደሪያ መሆን አለባት። እንደገና እሱ ብቻ አይደለም፣ የሰው መኖሪያ እንዳትሆን ምድረ በዳ ትሆናለች፣ እንደ ሰዶም ትጠፋለች ብሎ ነው ኤርሚያስ የተናገረው። ስለዚህ ያ ትንቢት መሆን አለበት፣ መፈጸም አለበት። ከመፈጸሙ በፊት ግን እንደገና ከተማዋ ምን ማለት አለባት? መሰራት አለባት። ሰው የማይኖርባት አጋንንቶች፣ እርኩሳን መናፍስቶች፣ የተጠሉ ወፎች መኖሪያ ትሆናለች እንደተባለ እንደገና ተሰርታ ፈርሳ እንደዚህ መሆን አለባት። ከተማዋ የምትፈርሰው ግን ወገኖች፣ ከተማዋ የምትፈርሰው ግን ዋናው ማሰሪያው ዮሐንስ ራእይ ምዕራፍ 16 ሰባት ጽዋዎች በፈሰሱ ጊዜ አምስተኛው መንግስቱ ላይ ፈሰሰ ነው የሚለው፣ ጨለማ ሆነ። ሰባተኛው ጽዋ ግን አየሩ ላይ ፈሰሰ ይላል። ጽዋው የፈሰሰው አየሩ ላይ ነው። አየሩ ላይ በሚፈስ ጊዜ ያን ጊዜ ነው ከተማዋ የምትጠፋው። ሐሰተኛው ክርስቶስ ባቢሎንን መናገሻው ማድረጉ ደግሞ ትክክል ነው፣ ተገቢ ነው። ለምን? በጣም strategic የሆነ ቦታ ስለሆነ ወደ ኤዥያ፣ ወደ አፍሪካ፣ ወደ አውሮፓ አገራትን ሁሉ ለመቆጣጠር በጣም አመቺ center ቦታ ነው ያ ቦታ። ስለዚህ እዛ ቦታ ላይ መንግስቱን ማድረጉ ትክክል ነው። ትክክል ብቻ አይደለም፣ የእግዚአብሔር ቃል መፈጸም አለበት። እዛ ቦታ ላይ ነው መቀመጥ ያለበት እሱ። ስትጠፋም እሱም ሲጠፋ ከዛ ቦታ ላይ ነው ወገኖች ሆይ። ስለዚህ እዛ ቦታ ላይ የግድ መንግስቱ መመስረት አለበት። ስለ ሐሰተኛው ክርስቶስ እንደገና የዓለም መዲና አድርጎ እንደሚሰራትኝ መጽሐፍ ቅዱስ በደንብ አድርጎ መግለጫ ይሰጠናል። ወገኖች ሆይ ይሄ እንግዲህ በብሉይ ኪዳን ብቻ አይደለም፣ በአዲስ ኪዳንም ዮሐንስ ራእይ ምዕራፍ 14 ቁጥር 8 ላይ፣ አሁን ዮሐንስ ራእይ ምዕራፍ 14 ስድስት መላእክታን ወንጌልን የሚሰብኩበት ክፍል ነው እና አንዱ መልአክ አየር ላይ ሆኖ ወንጌልን ይሰብካል፣ ያውጃል። እግዚአብሔርን ፍሩ፣ ተመለሱ፣ ለእግዚአብሔር ስገዱ እያለ ወንጌልን ይሰብካል። ወንጌልን live እየታየ በቢቢሲ፣ በሲኤንኤን፣ በአልጀዚራ፣ በሚዲያዎች ሁሉ በሙሉ ላይ እየታየ ወንጌልን ይሰብካል አንድ መልአክ። ምክንያቱም ቤተ ክርስቲያን የለችም። ቤተ ክርስቲያንን መንፈስ ቅዱስ ይዞ ሄዷል። ቤተ ክርስቲያን ስለሌለች የጀማ ስብከት የለም፣ ፓስተር የለም፣ ወንጌላዊ የለም፣ ነቢይ የለም። እርስ በርስ ቤተ ክርስቲያን ውስጥ ሆነን አንተናነጽም። ሄዳለች ቤተ ክርስቲያን፣ ምዕራፍ 4 ላይ ተነጥቃለች። ወንጌል መልአኩ ይሰብካል። ሁለተኛው መልአክ ግን መጣና፣ ሁለተኛው ስድስት መላእክታን ናቸው። ሁለተኛው መልአክ መጣና ዮሐንስ ራእይ ምዕራፍ 14 ቁጥር 8 ላይ ሁለተኛው መልአክ መጣና ምን አለ? ባቢሎን ወደቀች፣ ወደቀች፣ ወደቀች ብሎ ተናገረ። ወደፊት ነው የምትወድቀው። ምዕራፍ 18 ላይ ነው የምትወድቀው። ዮሐንስ ራእይ ግን ትንቢት ስለሆነ አስቀድሞ ወደቀች፣ የአጋንንት ማደሪያ ሆነች ብሎ ተናገረ። ሁለተኛው መልአክ ኢሳይያስ የተናገረውን ማለት ነው። ስለዚህ ስላልጠፋች እንደገና ተሰርታ ነው የምትጠፋው ማለት ነው። ከዛ ኢሳይያስ ምዕራፍ 21 ቁጥር 9 ባቢሎን ወደቀች፣ ወደቀች፣ የተቀረጹ ምስሎች ሁሉ መሬት ላይ ተጥለው ደቀቁ ይላል። ወደቀች። ኤርሚያስ ተናግሯል፣ ኢሳይያስ ተናግሯል፣ ሕዝቅኤል ተናግሯል፣ ሌሎችም ነቢያቶች ተናግረዋል። አልጠፋችም። እነሱ በተናገሩት መሰረት አልጠፋችም። እነሱ በተናገሩት መሰረት እንድትጠፋ እንደገና ትገነባለች ማለት ነው። ምስሎቿ ሁሉ መሬት ላይ ተጥለው ደቀቁ ይላል። እንግዲህ መቼ ነው የምትጠፋው? ዮሐንስ ራእይ ምዕራፍ 16 ቁጥር 17 እስከ 19 ላይ ያለው ምን በሚሆንበት ጊዜ? ልክ ሰባተኛው ጽዋ አየሩ ላይ በሚፈስበት ጊዜ፣ በሰባተኛው ጽዋ በአየሩ መፍሰስ ላይ ያን ጊዜ ነው የምትጠፋው። ያን ጊዜ ነው የአጋንንት ማደሪያ የምትሆነው ወገኖች ሆይ። ስለዚህ በአምስተኛ ደረጃ የአጋንንት ማደሪያ፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳን የተጠሉ ወፎች ሁሉ መጠጊያ ሆነች ይላል። ምን ማለት ነው? የወደቁ መላእክታን ይኖሩበታል ማለት ነው። የወደቁ መላእክታን እንግዲህ ሕዝቅኤል 28 ላይ፣ ኢሳይያስ 14 ላይ በትዕቢታቸው ምክንያት የወደቁ መላእክታን አሉ። ሰይጣን አንድ ነው። ነገር ግን ከእርሱ ጋር የወደቁ ደግሞ አጋንንቶች አሉ። የእነሱ ሁሉ ማደሪያ ትሆናለች። የእነሱ ሁሉ መፈንጫ ትሆናለች። ግን ለረጅም ጊዜ አይደለም፣ ረጅም ጊዜ አይደለም። ምክንያቱም የመከራው ዘመን 7 ዓመት ነው። ልክ 7 ዓመቱ ሲያልቅ ማን ይመጣል? ክርስቶስ ይመጣል። ለትንሽ ጊዜ ነው። ሐሰተኛው ክርስቶስ የሚነግሰውም ለትንሽ ጊዜ ነው። ከተማይቱም የአጋንንት ማደሪያ የምትሆነው ለትንሽ ጊዜ ነው። ምክንያቱም ወዲያውኑ ጌታችን ኢየሱስ ክርስቶስ ይመጣል። ምዕራፍ 18 ላይ ይሄ ይሆናል። ምዕራፍ 19 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ ይመጣል። ለተወሰነ ጊዜ፣ ለትንሽ ጊዜ አጋንንት ማደሪያ ትሆናለች ነው እያለ ያለው። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 3 ምንድን ነው የሚለው? ቁጥር 3 ሲናገር አሕዛብን ሁሉ ከዝሙቷ ወይን ጠጅ የተነሳ ወድቀዋልና የምድር ነገስታት ከእርሷ ጋር ሴሰኑ፣ የምድር ነጋዴዎች ከቅምጥሏ ኃይል የተነሳ ባለጠጎች ሆኑ ብሎ ምን አደረገ? ጮኸ። እዚች ከተማ ውስጥ ገብቶ የማይረክስ የለም። አሕዛብን በዝሙቷ ወይን ጠጅ የተነሳ ወድቀዋል። ነገስታቶች፣ የምድር ነጋዴዎች ወደዛች ከተማ ሂደው የማይበላሹ የሉም። አሁን ቆሮንጦስ ማለት ስነ ምግባር ብልሹ ማለት ነው። የስነ ምግባር ብልሹ ማለት ነው። ሰው እርኩሰትን ሲፈልግ፣ ዝሙትን ሲፈልግ ወደ የት ይሄድ ነበር? ወደ ቆሮንጦስ ከተማ ይሄድ ነበረ። ልክ አሁን ሰው ቁማር መጫወት ሲፈልግ ላስ ቬጋስ እንደሚባለው ቆሮንጦስም ሰው እርኩሰትን ማድረግ ሲፈልግ ወደዛ ከተማ ይሄድ ነበር። እኔ ተወልጄ ባደግኩበት ሀገር በጎንደር እንኮየ መስክ የሚባል ሰፈር ነበረ እና እዛ አካባቢ ያሉት ሴተኛ አዳሪዎች ናቸው። ሰው ወደዛ ሰፈር የሚሄደው መርከስ ሲፈልግ ነው። ልክ እዚህም ሰው ወደ ባቢሎን የሚመጣው ነጋዴውም ይመጣል፣ የንግድ center ናት። ርኩሰትም ከፈለገ ወደዚህ ይመጣል። በጣም ለንግድ ብቻ አይደለም፣ የዓለም ዋና ውብ ከተማ ስለሆነች ወደዚህ ከተማ የማይመጣ የለም። ስለዚህ ለእርኩሰቱም፣ ለአመፁም፣ ለጥፋቱም፣ ለምኑም፣ ለመዝናናቱም፣ ለሁሉም ነገር ወደዚች ከተማ ይመጡ ነበር። ነገስታቶች ሁሉ ይመጡ ነበር። በዓለም ሁሉ ላይ ያሉ ነጋዴዎች በሙሉ ወደዚች ከተማ ይመጡ ነበር። ለተለያየ ነገር ወደዛች ከተማ ይመጣሉ፣ ይሄዳሉ። ወደዛች ከተማ የማይሄድ የማይፈልስ የለም። ብዙ ሰዎች በዚያ ከተማ ብዙ ነገር ያደርጋሉ። ብዙ ስብሰባ ይደረጋል። ለምን? የዓለም መንግስታት በሙሉ ወደዛ ይሄዳሉ። ለምን? ዋናው ንጉሥ ያለው እዛ ስለሆነ፣ ሐሰተኛው ክርስቶስ እዛ ስለሆነ። ስለዚህ ለስብሰባ የሚሄዱት እዛ ነው።
ሀብቱ ያለው እዛ ነው። ቆንጆ ያለው እዛ ነው። እርኩሰቱ ያለው እዛ ነው። የምትፈልጉት ያለው ምርጫው ነገር ሁሉ ያለው እዛ ነው። የከተማው ውበት ያለው እዛ ነው። ስለዚህ የዓለም ሕዝብ ሁሉ ወዴት ሄደ ወገኖች ሁሉ? እና ግን በጣም ቆሻሻ ከተማ ነበረች። በጣም አጸያፊ ነገር የሚደረግባት፣ ብዙ ቆሻሻ የሚደረግባት ከተማ ነበረች። ኢትዮጵያ የአፍሪካ መሰብሰቢያ መዲና እንደሆነች እናውቃለን። ነገር ግን በዚያ ስብሰባ ሰሞን ብዙ እርካሽ ነገር ይደረጋል። ብዙ እርካሽ ነገር፣ በጣም ብዙ፣ በዝርዝር መንገር የማይቻለው፣ ሆቴሎች busy የሚሆኑበት፣ እርኩሰት ሁሉ የሚደረግበት ያን ጊዜ ነው። ለስብሰባ ነው ወይ የተመጣው እስኪባል ድረስ አይመስልም። ብዙ እርኩሰቶች የሚደረጉበት ያን ጊዜ ነው። ብዙ ከተማይቱ የምትረክስበት እርኩሰት፣ የእርኩሰት አይነት ወገኖች ሆይ፣ በዓመት አንድ ጊዜ ነው ያ እስኪናፈቅ ድረስ በጣም ብዙ መበላሸት፣ ርካሽ የሆነ ነገር ይደረጋል። አስቡ። ይቺ ደግሞ የዓለም ትልቅ መዲና ናት። ብዙ ስብሰባዎች ይደረጋሉ። የዓለም መሪዎች ይሰበሰባሉ። ብዙ ነገር ይደረጋል። ብዙ ጥፋት ይሆናል። ብዙ እርኩሰት ይሆናል። እግዚአብሔር ይችን ከተማ ምን አረጋታለሁ? እመታታለሁ አለ። ኢሳይያስ የተናገረው ትንቢት፣ ዮሐንስም በዚህ ቦታ ላይ የተናገረው ወደቀች፣ የአጋንንት ማደሪያ ሆነች ይላል። እና ይችን ከተማ እግዚአብሔር ምን ያደርጋታል? ይመታታል። ለምን? ፍጽምና ሊያልቅ ነው። ምዕራፍ 19 ላይ ጌታ ኢየሱስ ክርስቶስ ይመጣል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ፣ ታገኙታላችሁ። ዘመናችሁ ይባረክ። ለሌላ አካፍሉ። እግዚአብሔር ዘመናችሁን ይባርክ። ሻሎም።